መውደዴን ብዛት፣ የፍቅርህን ብዛት፣ በውስጤ ያለውን የንዳዱን ብርታት ማረከኝ ለተረታው ልገልጸው አልችልም አንተ ያረከኝ። አሸንፈኸኛል። እመሰክራለሁ፣ አፌን ሞልቼ እናገራለሁ። እመሰክራለሁ፣ አፌን ሞልቼ እናገራለሁ። ሃሌሉያ፣ ሃሌሉያ።
ያንተ ፍቅር ውስጤ ያለው የጀመረ ይህን ወንዝ ነው አሁን። ያንተ ፍቅር ውስጤ ያለው የጀመረ ይህን ወንዝ ነው አሁን
ሃሌሉያ። ቅዱሳን፣ እንዴት ሰነበታችሁ? ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል እንማራለን። ሁላችንም አንድ ላይ እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። አሁን ደግሞ ቃልህን አስተምረን። እግዚአብሔር ሆይ፣ ለሁላችንም የቃልህን ማዕድ ቁረስልን። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንማረው ትምህርት ንስርና የክርስትና ሕይወት የሚል ነው። ክብር ሁሉ ለኢየሱስ ይሁን። እንግዲህ ስለ ንስር መጽሐፍ ቅዱስ በስፋት ስለገለጠው ስለሱ ከክርስትና ሕይወት ጋር እያያያዝን እንማራለን። ንስር በእኛ ምድር ማለት በኢትዮጵያ የለም። ጭልፊት ወይንም ትንሹ ወንድሙ አሞራ ነው ያው በኢትዮጵያ ምድር ያለው እና በዓለም ላይ የተለያዩ ንስሮች አሉ። Bald ወይንም gold eagle የሚገኘው ግን በ North America ነው። ለምን ስለዚህ ወፍ የምንማር፣ ለምንድን ነው የምንማረው ስለዚህ ወፍ ካልን መጽሐፍ ቅዱስ 32 ጊዜ ስለዚህ ወፍ ይናገራል። 32 ጊዜ ተጠቅሷል ማለት ነው። መጽሐፍ ቅዱስ ሰፊ ሽፋን ሰጥቶታልና ንስር በዕብራይስጥም በሌላ ቋንቋም ንስር ነው የሚባለው። የአዕዋፋት ንጉሥ ይባላል። The king of birds ማለት ነው። እና እንደ አንበሳ፣ እንደ ነብር፣ እንደ ስጋ በል እንስሳዎች እሱም ስጋን አድኖ የሚበላ የአዕዋፋት ንጉሥ ነው። ይሄ ወፍ በዓለም ላይ የኃይል፣ የውበት፣ የስልጣን፣ የነፃነት ምሳሌ ሆኖ ተጠቅሷል። ብዙ አገሮች አሜሪካንና ሌሎችን አገሮች ጨምሮ አርማቸው ይሄ የንስር ምልክት ነው። እግዚአብሔር ራሱን በዚህ ንስር ስም ደግሞ ጠርቷል። በዚህ ንስር ስም ራሱን ሰይሟል። ወንዱ ንስር ክብደቱ ከ10 እስከ 15 ኪሎ ይመዝናል። ዕድሜው አንዳንዶቹ 30፣ አንዳንዶቹ 50፣ አንዳንዶቹ ደግሞ እስከ 250 ዓመት ይኖራል ብለው ይናገራሉ። ፀሐይን በቀጥታ ማየት የሚችል አቅም ያለው ነው። ፀሐይን በቀጥታ ማንም ሰው አያይም፣ አይኑ ይፈሳል፣ አይኑ ይጠፋል። ነገር ግን ፀሐይን በቀጥታ ማየት የሚችል አቅም ያለው ነው። ንስር ግማሽ ኪሎ አሳ በ4 ደቂቃ ውስጥ በልቶ ይጨርሳል። ጥፍሮቹ በጣም ረጃጅም ከመሆናቸው የተነሳ ማናቸውም እንስሳ በትንሽ ደቂቃ ነው የሚገለው። ረጃጅም ነው፣ ጥፍሮቹ በጣም ጠንካራ ናቸው። ማንኛውንም እንስሳ በያዘ ጊዜ ወዲያውኑ ይሞታሉ። በትንሽ ሰከንድ፣ በትንሽ ደቂቃ ውስጥ ነው የሚገላቸው። ለማደን በሰዓት የሚምዘገዘገው 240 ኪሎ ሜትር ነው በሰዓት የሚምዘገዘገው ለማደን ሲነሳ። ጥንቸል በጣም ፈጣን ናት። በሰዓት 40 ኪሎ ሜትር ነው የምትበረው። እሷም ቀላል አይደለችም። ግን ከንስር ደግሞ አታመልጥም። መኪና ብዙ ጊዜ 80 ወይ ደግሞ 120 ነው የሚሄደው። ይሄ ግን 240 ማለት ልክ አውሮፕላን ወደ መሬት ለማረፍ የሚምዘገዘግበት ማለት ነው። የንስር የሚበርበት ኃይልና አውሮፕላን ወደ መሬት ለማረፍ የሚምዘገዘግበት ኃይል እኩል ነው። አውሮፕላን የሚምዘገዘገው ለማረፍ በ240 ነው፣ በ240 በሰዓት ነው። ንስርም እንደዚሁ ነው፣ 240 ነው በሰዓት የሚምዘገዘገው ማለት ነው። እና ቤቱን የሚሰራው በጣም ትልቅ አለት፣ ትልቅ ረጅም አለት ላይ፣ በዚያ ላይ ደግሞ ባደገ ትልቅ ዛፍ ላይ ነው የሚሰራው። በጣም ጠንካራ አድርጎ ነው የሚሰራው ማለት ነው። እና ማንም አይደርስበትም። የንስር ጠላቱ እባብ ብቻ ነው። ጠላት የሚያጠቃው እባብ ብቻ ነው ማለት ነው። ነገር ግን ንስር ከአራቱም አቅጣጫ ስለሚመለከት ንስርም attack አያደርገውም። ወገኖች፣ ንስር አይኖቹ 270 ዲግሪ ይመለከታል። በዚህም ያያል፣ በፊቱም ያያል፣ በጎኑም ያያል። ስለዚህ ጠላት ማንም ሊያጠቃው አይችልም ማለት ነው። ንስርን አጥምደው ለእረኝነት ብዙ ጊዜ ይጠቀሙበታል። በተለይ አረብ ሀገሮች በጎችን፣ ላሞችን ለመጠበቅ ጥፍሩ በጣም ኃይለኛ ስለሆነ እንዳይጎዳቸው ጓንት ያደረጉና ፈረስ ላይ ተቀምጠው እንደዚህ አድርገው ይይዙታልኝ። አይኑ ከየትም አካባቢ ስለሚያይ ጠላት ባየ ጊዜ ከእጃቸው ላይ ተነስቶ ሂዶ ከሩቅ ያለውን ጠላት ምን ያደርገዋል? ያጠቃዋል ማለት ነው። እውነተኛ እረኛ ጌታ ኢየሱስ ክርስቶስ እንደሆነ በእግዚአብሔር ቃል ዮሐንስ 10:10 ላይ ተምረናል። እውነተኛ እረኛ እኔ ነኝ ይላል እና አረብ ሀገሮች ይህን ንስር ለእረኝነት ይጠቀሙበታል ማለት ነው። እግዚአብሔር ራሱን በንስር መስሎ ተናግሯል። ምን ይላል የእግዚአብሔር ቃል? ዘዳግም 32 ቁጥር 11 ላይ ንስር ጫጩቶቿን እንደምታዝል እኔ ደግሞ አዝዬ ተሸከምኳችሁ፣ ተንከባከብኳችሁ ይላል። ሴቷ ንስር ወንዱን ስታገባው ፈትና ነው የምታገባው። ምንድን ነው የምትፈትነው? አንድ እንጨት ይዛ ተያይዘው ወደ ላይ 15,000 ከፍታ ላይ ወደ ላይ ይወጡና ምን ታደርጋለች? ያንን እንጨት ትጥለዋለች። ተምዘግዝጎ ሂዶ ያንን እንጨት ቶሎ መያዝ አለበት። እንደገና ደግሞ እንደገና ተያይዘው ይወጡና ደግሞ 10,000 ጫማ ከፍታ ላይ ደግሞ ወደ ታች ትጥላለች። እንደገና ተምዘግዝጎ ሂዶ ያንን መያዝ አለበት። 5,000 እንደገና ወደ ታች ትጥላለች። እየቀነሰች እየቀነሰች እስከ 200 ድረስ እየተምዘገዘገ ያንን እንጨት መያዝ አለበት። ወገኖች ሆይ፣ ተምዘግዝጎ ያንን እንጨት ካልያዘ ምን ታደርገዋለች? ታሳድደዋለች። ካልያዘ ምን ታደርገዋለች? ታባረረዋለች። ለምን? ከያዘ ግን ወገኖች ሆይ፣ ከያዘ ግን ወደ ላይ ይወጡና ተያይዘው እየጮሁ አንድ ላይ ይዘምራሉ። ለምን? ፈተናውን አልፏል፣ ማግባት ትችላለህ ማለቷ ነው። ነገር ግን ለምንድን ነው ካልያዘ የምታሳድደው ያንን እንደሆነ በምትወልድበት ጊዜ ስታሳድግ መብረር የሚያስተምራቸው አሳ ይኸው ንስሩ ነው። ስለዚህ ዛሬ ያንን እንጨት ካልያዘ ነገ ልጆቼን ይፈጠፍጥብኛል ስለምትል ምን ታደርገዋለች? ፈትና ነው የምታገባው። መጽሐፍ ቅዱስ እግዚአብሔር እንደሚፈትን ይናገራል። ወገኖች ፈተና ሁለት አይነት ፈተና ነው ያለው። የኃጢአት ፈተና አለ፣ በእንግሊዘኛው test ና temptation የሚለው ማለት ነው። እግዚአብሔር test ያደርጋል። እግዚአብሔር በኃጢአት ግን temptation አያደርግም። ምክንያቱም የእግዚአብሔር ቃል ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው ይላል የእግዚአብሔር ቃል ዘፍጥረት 22 ቁጥር 1 ላይ። ከዛስ ምን አደረገው ይላል የእግዚአብሔር ቃል። ከፈተነው በኋላ አብርሃምን ሲያልፍ የአንድ ቤተሰብ አባት ነው የነበረው፣ አብራም ነው የነበረው። ከዛ ምን አደረገው? አብርሃም አለው ፈተናውን አልፈሃል፣ አሁን የሕዝብ ሁሉ የነገድ ሁሉ አባት አደርግሃለሁ አለው። ወገኖች ሆይ፣ እግዚአብሔር ልጆቹ አድገው እንደሆነ አድገው እንዳልሆነ ምን ያደርጋል? ይፈትናል። ለምን? የእግዚአብሔር ቃል በጥቂቱ የታመነ በብዙ ይሾማል ይላል እግዚአብሔር ቃል። ወገኖች ከክፍል ወደ ክፍል የምናልፈው በፈተና ተፈትነን ነው። ፈተናን ጠልቶ ማለፍ አይቻልም ወገኖች። ዘመንን ሙሉ እዛ ሲደገም ነው የሚኖረው። ስለዚህ ምንድነው ፈተና የምናልፍበት መንገድ ነው ማለት ነው። ደረጃ የምንጨምርበት፣ ክብር የምናገኝበት ነው ማለት ነው። እና በጥቂቱ የታመነ በብዙ ይሾማል ይላል። ስለዚህ ምንድነው ከተጋቡ በኋላ ግን እስከ ሕይወት ፍጻሜ ነው። ሞት ነው የሚለያቸው። ሞት ካልመጣ በስተቀር አይለያቸውም። ወገኖቼ እግዚአብሔር ሰዎችን test ያደርጋል፣ ሊሾማቸው፣ ሊባርካቸው፣ ሊቀባቸው። ሌላው ንስር ለማደን ሲነሳ ከ16 እስከ 18 ጊዜ ይሞክራል። በ240 በሰዓት እየበረረ ከሱ የሚያመልጥ የለም። 18 ጊዜ ሞክሮ ማንም ሊያመልጥ የሚችል የለም። በኃይል ነው የሚምዘገዘገው፣ ነገር ግን ተስፋ አይቆርጥም። 18 ጊዜ ይሞክራል። ወገኖች ሆይ ለዚህ ነው መጽሐፍ ቅዱስ ሲናገር ክርስቲያን ቶሎ ተስፋ አይቆርጥም። ወገኖች ሆይ ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል። ወገኖች ሆይ በተለያየ አይነት መከራ እናልፋለን፣ ነገር ግን ተስፋ ልንቆርጥ አይገባም። ለምን? ከንስር ልንማር ያስፈልጋል። በዓለም ላይ በመጽሐፍ ቅዱስ ላይ ብዙ ነገር እየሞከሩ ብዙ ነገር ሲያቅታቸው ጨክነው እንደገና ብዙ ነገር የሞከሩ በመጽሐፍ ቅዱስ ውስጥም አሉ። እንደገና ደግሞ በታሪክም የምናውቃቸው ብዙ ሰዎች አሉ። ይሞክራሉ፣ ይወድቃሉ፣ ይሞክራሉ፣ እንደገና አይሆንላቸውም፣ እንደገና ይሞክራሉ። በተለያየ አይነት መንገድ ይሞክራሉ። ከዛ ብዙ success መብራትን ያመጣው 700 ጊዜ እንደሞከረ ሲናገሩ ሰምቻለሁ። እና ከዛ በኋላ በስተመጨረሻ እንግዲህ 700 ጊዜ ብዙ ነገር ነው፣ ብዙ ቁጥር ነው። ነገር ግን በመጨረሻ ጊዜ ምን አደረገ? ዛሬ አሁን ያለ መብራት መኖር በጣም ከባድ ነው። በዓለም ላይ፣ በአፍሪካ ላይ፣ በአውሮፓ ላይ ያለ መብራት power መኖር በጣም አስቸጋሪ ነው። ይሄንን መብራት ግን ያመጣው ስንት ጊዜ ሞክሮ ነው? 7 ጊዜ ሞክሮ ነው። ወገኖች ሆይ ስለ አንድ ሰው ልንገራችሁ። በ21 ዓመቱ ሞከረ፣ ንግድ ሞከረ። በ21 ዓመቱ ጥሩ ውጤት አመጣና ነገር ግን የተወሰነ ጊዜ ሂዶ ከሰረ። በ24 ዓመቱ እንደገና ንግድ ሞከረ። አሁንም የተወሰነ ሄደና ምን ሆነ? እንደገና ከሰረ። በ26 ዓመቱ በጣም የሚወዳት ሊያገባት ያሰባት እጮኛው ፍቅረኛው ሞተችበት። በጣም አዘነ፣ በጣም ተጎዳ። በ27 ዓመቱ ደግሞ ታሞ ሆስፒታል ገባ። በጣም በጭንቅ ውስጥ ሆኖ ሆስፒታል ገባ። በ34 ዓመቱ የኮንግረስ አባል ለመሆን ተወዳደረ፣ ሞከረ፣ ወደቀ። በ45 ዓመቱ እንደገና ሴናተር ለመሆን ደግሞ ተወዳደረ፣ አሁንም ደግሞ ወደቀ። በ47 ዓመቱ vice president ለመሆን ተወዳደረ፣ አሁንም ወደቀ። በ49 ዓመቱ ደግሞ ሴኔት ለመሆን ተወዳደረ፣ አሁንም ወደቀ። በ52 ዓመቱ የአሜሪካ ፕሬዝደንት ሆነ። ማን ነው እሱ? አብርሃም ሊንከን። ወገኖች ሆይ አብርሃም ሊንከን ፕሬዝደንት መሆኑን እንጂ በዚህ ሁሉ ችግር ማለፉን ማንም አያውቅም። ነገር ግን ይህን ሁሉ መከራ አልፏል። ዛሬ በብዙ አይነት ችግር ስናልፍ ችግራችንን የሚያውቅ የለም። ስኬት ላይ ስንደርስ ግን ሰዎች ምን ያደርጉልናል? ይመሰክሩልናል። ይሄ ሁሉ መከራ እንደደረሰበት ስለ አብርሃም ሊንከን ብዙ ሰው መረጃ ያለው አይመስለኝም። እኔም በቅርብ ጊዜ ነው ያወቅኩት። ነገር ግን ይሄ ሁሉ ነገር አልፎ ነው ፕሬዝደንት የሆነው፣ የተወደደ መሪ የሆነው። ንስር ማዕበልን ይወዳል፣ ማዕበልን አይፈራም። አሞራዎችን፣ ወፎችን ሁሉ ጠራርጎ ሲወስድ ማዕበል፣ ንስር ግን በጣም ነው ደስ የሚለው። እዛ ልክ ማዕበሉ ላይ ይሆንና ከዛ ምን ያደርገዋል? ማዕበሉ እያንሳፈፈ ወደ ፈለገው ነገር ይወስደዋል። ወገኖች ሆይ መከራ ማዕበል ለክርስቲያን እግዚአብሔር ወዳየልን የሚወስደን፣ እግዚአብሔር ወደኛ ወደ ተመለከተው ነገር የሚያደርሰን እንጂ የሚያጠፋን ነገር አይደለም። እግዚአብሔር ወዳየልን ወደ ክብራችን፣ ወደ ተቀባንበት፣ ወደ ጥሪያችን ያደርሰናል። እምነታችን እንደ ወርቅ ሲፈተን ወገኖች ሆይ ከዚያስ እየደመቅን እንሄዳለን። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ አሁን ምንም በመከራ ብትፈተኑ ይላል። አሁን ምንም መከራ እንደ እሳት ቢፈትናችሁም ይላል። እንደ እሳት ቢፈትናችሁም በመጨረሻው ዘመን ግን ከወርቅ ይልቅ የነጠራችሁ ሆናችሁ ትወጣላችሁ። ከዚያስ እግዚአብሔር ደግሞ ያመሰግናችኋል ይላል። ወገኖች ሆይ ንስርን ማዕበል አያጠፋውም። እግዚአብሔር ወዳየለት ከፍታ ግን ያደርሰዋል። ብዙ አሞሮችን ብዙ ወፎቹን ሲያጠፋ ንስርን ግን ወደ ከፍታ ይዞት ይሄዳል። እግዚአብሔር አምላክ የተመሰገነ ነው። ዛሬም የተለያዩ ማዕበሎች ወደ ሕይወታችን ሊመጡ ይችላሉ። ነገር ግን አያጠፉንም። ምን ያደርጉናል? እግዚአብሔር ወዳየልን ወደ ከፍታ ምን ያደርጉናል? ይወስዱናል። ንስር ከ10,000 ጫማ በላይ ነው የሚበረው። ከፍ ብሎ ነው የሚበረው። ንስር ከሌላ ንስር ጋር ይበራል እንጂ ከአሞራ ጋራ ከቁራ ጋራ አይበርም። ከቁራ ጋራም አይኖርም። ቁራም ጓደኛው ሊሆን አይችልም። የእሱ ጓደኛ ንስር ብቻ ነው። ወገኖች ሆይ የሚበረውም ከሌላ ንስር ጋር ነው። እግዚአብሔር አምላክ የተመሰገነ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ክፉ ባልንጀራ መልካምን አመል ያጠፋል ይላል። ስለዚህ ክርስቲያን ከማን ጋር ነው መዋል ያለበት? ከክርስቲያን ጋር። ክርስቲያን ከክርስቲያን ጋር ብቻ አይደለም መዋል ያለበት። አንደኛ ቆሮንቶስ ምዕራፍ 5 ላይ ስታነቡ እያመለኩ እርኩሰትን ከሚሰሩ፣ እያመለኩ ከሚዋሹ፣ እያመለኩ ሰውን ከሚገሉ ሰዎች፣ እያመለኩ ከሚያመነዝሩ ሰዎች እንድትለዩ አዛለሁ ይላል ጳውሎስ። ወገኖች ሆይ ዛሬ እግዚአብሔርን እያመለኩ እያገለገሉ በእግዚአብሔር ፊት አለን እያሉ ብዙ ወንጀልን፣ ጥፋትን፣ እርኩሰትን የሚሰሩ በእግዚአብሔር ቤት ሞልተዋል። ለዚህ ነው ክፉ ባልንጀራ መልካምን አመል ያጠፋል ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ከመልካም ጋር መልካም ይሆናል፣ ከጠማማ ጋር ደግሞ ጠማማ ሆኖ ይገኛል ይላል። ወገኖች ሆይ ዛሬ የእግዚአብሔር ቃል የሚናገረን ንስር ከንስር ጋር ነው የሚውለው። ንስር ከወፍ ጋር አይውልም። ንስር ከአሞራ ጋር አይውልም። ወገኖች ሆይ ሲበርም ከንስር ጋር ነው የሚበረው። እኛም ዛሬ የምንውልባቸውን ሰዎች ልንመርጥ ያስፈልጋል። ወገኖች ሆይ ትንሽ ስለ ቁራ ልንገራችሁ። ቁራ መብላት ይወዳል፣ ማደን ግን አይወድም ቁራ። ወገኖች ሆይ ንስር ግን የሞተ ነገር አይበላም። አድኖ ሕያው የሆነ ነገር ይበላል። ለልጆቹ ደግሞ አድኖ ሕያው የሆነ ነገር ነው የሚያበላቸው። የሞተ ነገር ፈጽሞ አይበላም። ቁራ ሁልጊዜ የሚበላው የሞተን ነገር ነው የሚበላው። አድኖ ገሎ አይበላም። የሞተ ነገር ብቻ ነው። ቁራ ታማኝ አይደለም። ወገኖች ሆይ ቁራ በተጠቀሰበት ቦታ ሁሉ ሁልጊዜ ቁራ ከተጠቀሰ ወገኖች ሆይ ረብሻ ነው ያለው። ቁራ ታማኝ አይደለም። ኖህ ልኮት እንዳልተመለሰ ታውቃላችሁ። ቁራ በተጠራበት ቦታ ሁሉ መጽሐፍ ቅዱስ ከሞት ጋር ነው የተጠቀሰው። ቁራ እግዚአብሔር አምላክ እንደዚህ እንዳንሆን ጌታ ይርዳን ማለት ነው። በደንብ ስለ ቁራ ስንመለከት ቁራ እናንተ ሰርግ ስታዘጋጁ፣ ቁራ እናንተ ስጋ ስታርዱ እዛ አካባቢ አይጠፋም። መጽሐፍ ቅዱስም በድን ባለበት አሞራ አይጠፋም ይላል የእግዚአብሔር ቃል። አሞራ ሁልጊዜ ሞት ባለበት ሁልጊዜ አብልታችሁት ደግሞ የሚረብሻችሁ እሱ ነው። ቆርቆሯችሁን ሲያንኳኳ ነው የሚያድረው። ሁልጊዜ ሁልጊዜ የሞተ ነገር ይበላል፣ አድኖ አይበላም። ሁልጊዜ ሰነፍ ነው። ንስር ከቁራ ጋር አይውልም፣ ከቁራ ጋራም አይበርም። የሚበላው ነገር ከሰጣችሁት ሲረብሻችሁ ነው የሚውለው። የቁራ ልጆች ምግብ አጥተው ወደ ሰማይ ሲቅበዘበዙ ምግብ የሚሰጣቸው አጥተው የእግዚአብሔር ቃል ይናገራል። ላንብበላችሁ። ኢዮብ 38፣ ኢዮብ 38 41። ልጆቹ ወደ እግዚአብሔር ሲጮሁ የሚበሉት አጥተው ሲቅበዘበዙ ለቁራ መብልን የሚሰጥ ማን ነው ይላል። ልጆቹ የሚበሉት አጥተው ቁራዎች ወደ እግዚአብሔር ይጮሃሉ፣ ወደ ላይ ይጮሃሉ። ማን ነው ምግብ የሚሰጠን ብለው ይጮሃሉ ነው የሚለው። ሆዳም ስለሆነ ለልጆቹ አይሰጥም፣ አያበላም። ራሱ ራስ ወዳድ ስለሆነ ማለት ነው፣ ላያሳድግ ወልዶ። ወገኖች ሆይ መዝሙረ ዳዊት 147 ቁጥር 9 ግን ላንብብላችሁ። 147 መዝሙረ ዳዊት ለሚጠሩት ለቁራዎች ጫጩቶች ለእንስሶችም ምግባቸውን ይሰጣቸዋል ይላል። አያችሁ፣ የወለደ ሳያበላቸው እነሱ ግን ቁራዎች አባታቸው ምግብ ስለማያመጣላቸው ወደ እግዚአብሔር ይጮሃሉ ይላል። እግዚአብሔርም ምን ያደርጋቸዋል? ምግብ ይሰጣቸዋል ነው የሚለው በዚህ ቦታ ላይ ወገኖች ሆይ አብርሃም ለእግዚአብሔር መስዋዕት ባቀረበ ጊዜ የእግዚአብሔር የቀረበውን እንኳን ሊበላ የመጣ ነው። ቁራ ሁልጊዜ የእግዚአብሔርን እንኳን ሊበላ የመጣ ነው። ዘፍጥረት 15 ቁጥር 11 ላይ የሚናገረው እሱን ነው። ለእግዚአብሔር የሚቀርበውን እንኳን ካልበላሁ የሚል ነው። ቁራ ሰነፍ ነው፣ አድኖ አይበላም። ለራሱ ነው የሚበላው፣ ለልጆቹ አያበላም።
ወገኖች ሆይ ንስር ግን አድኖ ሕያው የሆነ ነገር፣ ትኩስ የሆነ ነገር ይበላል። ወገኖች ሆይ ለራሱ ብቻ አይደለም፣ ለሌሎቹ ንስሮችም ያካፍላል። አንድ የእግዚአብሔር ቃል ላንብብላችሁ። ኢሳይያስ ምዕራፍ 40 27። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ይላል። ያዕቆብ ምን ያደርጋል? እግዚአብሔርን ያማርራል። እግዚአብሔር አያየኝም፣ እግዚአብሔር አይመለከተኝም፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ የኔን አጀንዳ አይመለከተውም፣ አያገላብጠውም፣ ዘግቶ ወደ ፋይል ቤት መልሶታል። እኔ እንደፈለግኩ እየሄድኩ እሱም አያየኝም፣ አይረዳኝም፣ አያግዘኝም። እንግሊዘኛው ለምን complain ታደርጋለህ ይላል። ከዛ ምን ይላል? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ነው ይላል። አንተ አላወክም ወይ? አልሰማህም ወይ? እግዚአብሔር የሌለበት ቦታ የለም። እግዚአብሔር የማይኖርበት ቦታ የለም። የምድር ዳርቻ ሁሉ ፈጣሪ ነው ይላል። ከዛስ የምድር ዳርቻ ሁሉ ፈጣሪ ነው፣ አይደክምም፣ አይታክትም። ማስተዋሉ ምን አይልም፣ አይመረመርም። ማስተዋሉን አትመረምርም፣ አያየኝም፣ አይመለከተኝም አትበል። እሱ የሚደክም አምላክ አይደለም። ዓለምን ሁሉ የሚመለከት የሚያይ አምላክ ነው። ከዚያስ ለደካማ ኃይልን ይሰጣል። ደካማ ለተባሉት ምን ያደርጋል? ኃይልን ይሰጣል። ከዚያስ ጉልበት ለሌላቸው ብርታትን ይጨምራል። ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸውስ ብርታትን ይጨምራል። ከዚያስ ብላቴኖች ይደክማሉ። ዛሬ የምታያቸው ጎበዝ ነን ያሉ፣ የተማሩ ኃያል ነን ያሉ ነገ ወድቀው በትር ይይዛሉ፣ ይደክማሉ፣ ይሰለቻሉ። ዛሬ በዓለም ላይ ቆንጆ ሆኖ ያያት ሁሉ የምትስብ ሴት ነገ ትደክማለች፣ አትችልም። በትር ይዛ ምሩኝ ትላለች እሷ። ከዚያስ ይደክማሉ፣ ይታክቱማል፣ ፈጽመውም ይወድቃሉ ይላል። ጎበዛዝቱም ፈጽመው ምን ይላሉ? ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ይላሉ? ያድሳሉ ይላል። አይ ያዕቆብ ሆይ ለምን complain ታደርጋለህ? ለምን እግዚአብሔር አያየኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል ለምን ትላለህ? እግዚአብሔር ያይሃል። የሚረዳህ የሚያግዝህ ማን ነው? እንኳን አንተን ንስር ጫጩቶቿን በክንፎቿ አዝላ ተሸክማ እንደምትሄድ ሁሉ እንኳን አንተን በአምሳሉ የፈጠረህን እሱ እግዚአብሔር አዝሎህ ተሸክሞህ ይዞራል። ንስር ጫጩቶቿን አዝላ እንደምትሸከም ሁሉ አንተንም የተሸከመህ እሱ ነው። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማን ነው? መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው፣ ደግፈውሃል፣ ይዘውሃል ነው የሚለው። ከዛስ የሚለው ምንድነው? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ ይላል። ንስር ይገርማችኋል፣ ያረጃል። ንስር ይታመማል። ንስር ሲታመም እንደሚያደርግ ልንገራችሁ። ትልቅ አለት ላይ ይሄድና ዘፍ ብሎ ይወድቃል። ልክ በዛ በአለቱ ላይ ከተቀመጠ በኋላ የታመመበትን ክፍል ገለጥ ያድርግና ወደ ጨረሩ ያሳያል። ወደ ጨረሩ። ከዛ ከጨረሩ የሚወጣው ኃይል ፈውስ ይሰጠዋል። ዛሬም እግዚአብሔር ፈዋሽ አምላክ ነው። የሚፈውስ ማን ነው? ሰማይን ነው የሚያመለክተው፣ እላይ ነው የሚያመለክተው። ወገኖች ሆይ ንስር ኃይል የሚያገኘው ከላይ ነው። ከዛ ደግሞ ያረጃል። ሲያረጅ ምን ያደርጋል? ይሄንን መንቀያውን አለቱ ላይ ይሆንና ሂዶ ያጋጨዋል። ያጋጨውና ይነቅለዋል። ከዛ በኋላ ከ30 ቀን እስከ 40 ቀን እላዩ ላይ ውሃ እየረጨ በሙሉ ያለውን ላባ ሁሉ ይነቅላል። ልክ ዶሮ በፈላ ውሃ እንደምትቀቀል ያህል መላጣ ይሆናል። ከዛ ከ30 ቀን እስከ 40 ቀን እላዩ ላይ በንጹህ ውሃ እየተረጨ አዲስ ላባ ያበቅላል። ከዛ በኋላ እንደገና ኃይሉን አድሶ እንደገና መብረር ይጀምራል። ወገኖች ሆይ ውሃ የመንፈስ ቅዱስ ምሳሌ ነው። ውሃ የእግዚአብሔር ቃል ምሳሌ ነው። እናረጃለን፣ እንደክማለን። ወገኖች ሆይ ልንደክም እንችላለን፣ ኃጢአት ልንሰራ እንችላለን። ነገር ግን መጽሐፍ ቅዱስ የወደቀ አይነሳም ወይ ይላል። የሳተ አይመለስም ወይ ይላል። ንስር ተነስቶ እንደገና አድሶ እንደሚሄድ ሁሉ ዛሬም በእግዚአብሔር ቃል ራሳችንን ልናድስ ይገባል። በመንፈስ ቅዱስ ራሳችንን ልናድስ ይገባል። ወገኖች ከንስር የምንማረው ይሄን ነው። ያረጃል፣ ይታመማል፣ ነገር ግን ፈውስን ከላይ ያገኛል። ያረጃል፣ እንደገና ራሱን በውሃ እያጠበ አዲስ ላባ አብቅሎ እንደገና ተነስቶ ይበራል። ወገኖች ሆይ የእግዚአብሔር ቃል የሚነግረን ይህንን ነው። መጽሐፍ ቅዱስ ሲናገር ምን ይላል?
ሮሜ ምዕራፍ 4 ቁጥር 16 አብርሃም ስጋው አርጅቶ ነበር ይላል። ሳራም ስጋዋ አርጅቶ ነበር ይላል። የሁለታቸውም ስጋ ሞቶ ነበር ነው የሚለው የእግዚአብሔር ቃል። የሁለታቸውም ስጋ አርጅቶ ሞቶ ነበር ይላል። ነገር ግን ይላል፣ ቃሉን ላንብብላችሁ ራሱን በጌታ በኢየሱስ ክርስቶስ ስም። ይሄ የሚገርም ቃል ነው። ሮሜ ምዕራፍ 4 16 ምን ይላል? ስለዚህም ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ስለሆነ ለዘሩ የተስፋን ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱ ለብዙዎች አሕዛብ አባት አድርግሃለሁ ተብሎ እንደተጻፈ ለሙታን ሁሉ የሚሰጠውን፣ ይኸውላችሁ፣ ለሙታን ሁሉ የሚሰጠውን፣ ጌታ የተመሰገነ ይሁን፣ የሌለውንም እንዳለ አድርጎ በሚቆጥር ባመነ በአምላኩ ፊት የሁላችን አባት ሆነ ይላል። የሞተን ነገር ሕያው አድርጎ በሚሰጥ፣ የሌለን ነገር እንዳለ አድርጎ እንደገና በሚሰጥ በአምላኩ በእግዚአብሔር ታመነ። እኛም በአምላኩ በታመነው በእግዚአብሔር፣ የሁላችን አባት በሆነው በእግዚአብሔር ልንታመን ያስፈልጋል። ቁጥር 18 ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ ሰዎች የአሕዛብ ሁሉ አባት እንዲሆን ተስፋ ይዞ አመነ ይላል። ምንም ዘር ሳይኖረው፣ ምንም ነገር ሳይኖረው፣ ልጅ ሳይኖረው፣ ነገር ግን የእግዚአብሔርን አባትነት አምኖ ምን ሆነ? የአሕዛብን ሁሉ አባት እንደሚሆን ተስፋ አድርጎ በእግዚአብሔር ታመነ ነው የሚለው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ገና ይኸውልህ የአሕዛብ ሁሉ አባት አደርግሃለሁ፣ ገና የ nation ሁሉ አባት አደርግሃለሁ፣ ምንም ሳይኖር እኮ ነው፣ ምንም በሌለበት አባት አደርግሃለሁ ሲለው እሺ ብሎ አመነ። ከዚያስ አምኖ እያየው ስጋው እያረጀ ሄደ። ወገኖች ሆይ፣ ከ45 ዓመት በፊት የእሷ ብቻ ነበረ መውለድ ያቃታት። ምክንያቱም እህቶች እስከ 45 ዓመት ነው መውለድ የሚችሉት ይላል ተፈጥሮ። እሱ መውለድ የሚችልበት ጊዜ ነበረ። ከ45 ዓመት በኋላ እሱ ደግሞ አሁን ምን ሆነ? መውለድ የማይችልበት ስጋው ሞተ። ነገር ግን እግዚአብሔር የተናገረውን የተስፋ ቃል ምን አደረገ? አሰበ፣ አመነ። ዛሬም እሱ ያመነውን አምላክ ልታምኑ ይገባል ነው የሚለው። ቁጥር 19 የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። ስጋቸው ሞቷል፣ ደክሟል። ነገር ግን ስጋቸው እንዳልሞተ በእምነት ትንሣኤ እንደሚሰጣቸው አምኖ ተቀበለ። ዛሬም እግዚአብሔር ለእኔ ትንሣኤ ይሰጠኛል ብሎ አመነ ነው የሚለው። ለእግዚአብሔር ክብርን እየሰጠ የሰጠውንም ተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። እግዚአብሔር እንደሚሰጠው እርግጠኛ ሆኖ ሁልጊዜ እግዚአብሔርን እያመሰገነ ይኖር ነበረ። አምላኬ ይሰጠኛል፣ አምላኬ የተናገረውን ይፈጽማል፣ አምላኬ ያደርገዋል፣ እግዚአብሔር የነገድ ሁሉ የአሕዛብ ሁሉ አባት አደርግሃለሁ ብሎኛል እያለ እየዘመረ እያመሰገነ። ወገኖች ሆይ፣ መኖርማ ብዙ ሰው ይኖራል፣ ግን እያጉረመረመ ይኖራል። ብዙ ሰውማ መኖር ይኖራል እያለቀሰ፣ አይ የኔን ነገር ተወው እባክህ እና ለአንቺ እንደዚህ ሆነልሻል፣ የኔን ነገርማ ተይው። መኖር ከተባለ ዝም ብሎ እኮ ነው። ከሞተ እኮ በታች ነኝ፣ ከሞተ በታች እኮ ነው ያለሁትኝ። እኔ እኮ ያው የሞተ ሰው ማለት እኮ ነኝ እያሉ የሚያማርሩ አሉ። እግዚአብሔር የማይወደው ነገር ወገኖች ሆይ ማማረርን ማጉረምረምን አይወድም። እግዚአብሔር በእግዚአብሔር ቃል ላይ ያዕቆብ ላይ ሲናገር እግዚአብሔር የሚያንጎራጉሩትን ይፈርድባቸዋል ይላል። ነገር ግን ወገኖች የሚያመሰግኑትን ግን ኢዮብ እንደታገሰ ሰምታችኋል። እግዚአብሔርም እንደራራለት አይታችኋል። እግዚአብሔር እጅግ የሚምር የሚራራ አምላክ ነው ይላል። ወገኖች ሆይ ከንስር ልንማር የሚገባው ምንድን ነው? በእግዚአብሔር ፊት መታገሱን፣ በእግዚአብሔር ፊት እንደገና አቅም ማግኘቱን፣ በእግዚአብሔር ኃይል እንደገና ፈውሱን፣ እንደገና በእግዚአብሔር ኃይል እንደገና እርጅናውን አድሶ መሄዱን ነው የምንማረው። ስለዚህ ወገኖች ሆይ ከንስር ይህንን ከተማርን እኛ ደግሞ በእግዚአብሔር አምሳል የተፈጠረን ወገኖች ሆይ በእግዚአብሔር አቅም በእግዚአብሔር ሞገስ ልንሄድ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ስለ ንስር ዛሬ ይህንን ነግሬያችኋለሁ። ቀጣይ ትምህርት አለው። ወገኖች ሆይ እግዚአብሔር አምላክ ዘመናችሁን ይባርከው። ሻሎም ሻሎም። ዮሴፍ ዳውድ ብላችሁ ብትገቡ ዩቲዩብ ላይ ብዙ የተለያዩ ትምህርቶችን ጭኛለሁ፣ ልትማሩበት ትችላላችሁ። ለሌላውም share አድርጉ። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። ሻሎም ሻሎም። ለጤናችሁ ሻሎም፣ ለኑሯችሁ ሻሎም፣ ለሕይወታችሁ ሻሎም፣ ለአገልግሎታችሁ ሻሎም፣ ለመውጣት ለመግባታችሁ ሻሎም። ሻሎም ማለት ለሁሉ ነገር ሰላም ይሁን ማለት ነው። በጌታ በኢየሱስ ክርስቶስ ስም ሻሎም።